قائل إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ በተለያዩ መሳጅዶች ላይ ሶላተ ተራዊሕ የሚያሰግዱ ኢማሞችን በመጋበዝ እናንተን ያስተምራሉ ብለን ያሰብናቸውን ጥያቄዎችን አንስተን ከእነሱ ጋር ሀሳቦችን የምናሸረሽርበት ፕሮግራማችን ነው። የዛሬ እንግዳዬ ኡስታዝ አብዱልዓዚዝ ዩሱፍ ይባላል። ኡስታዝ እንኳን በሰላም መጣህ።
እንኳን በደህና ቆያችሁ።
ኡስታዝ፣ ምናልባት አሁንም እንደተናገርኩትኝ የምናጠነጥነው ዛሬ በሰፊው ስለ ሶላተ ተራዊሕ እና ስለ ቁርአን ሀያት አጠቃላይ ይሆናል። እስኪ እንዳንተ ቁርአንን አሊፍ ብለህ የጀመርክበት መርከዝ ወይ ደግሞ መድረሳ የት ነበር?
እሺ መርሐባ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቁርአን አሊፍ ብዬ የጀመርኩበት ቻግኒ ላይ ነው። ያው ሀገራችን እዛ ነው የተወለድኩት። ሼክ ያሲን ይባላሉ። ከእሳቸው ነው የጀመርኩት። ከእሳቸው ጀምሬ ሁለቴም ሶስት ጊዜም እሳቸው ጋር ነው ያኸተምኩትን ቁርአን ማለት ነው።
ማሻአላህ። ምናልባት ቁርአን በነዘር በምትቀራበት ሰዓት ያስቸግርህ ነበር ወይንስ ቁርአን ገር ነበር ላንተ?
ቁርአን ላይ አስቸግሮኝ አያውቅም አልሐምዱሊላህ። በሰዓቱ ያው ህፃንነትም ስላለ በህፃንነቴም ስለጀመርኩ አስቸጋሪ ነገር አለ ብዬ አላስብም። እንደውም ጓደኞቼ ጋር ምናምን በፉክክር ነበር የምንቀራው። እንደዛ ስለሆነ ከብዶኝ አያውቅም አልሐምዱሊላህ።
ማሻአላህ። ከዚሁ ጋር አያይዤ መድረሳ ላይ ቁርአን በምትቀራበት ሰዓት ላይ እንግዲህ የፈጀብህ ጊዜ ይኖራል። ከአንተ እድሜ ጋር በህፃንነት ነው ብለኸኛል እና ምን ያህል ጊዜ ነበር የፈጀብህ?
ቁርአን ለማክተም የፈጀብኝን ጊዜ አላውቀውም። በእርግጥ ግን በ7 ዓመቴ ነው የጨረስኩት።
በስንት ዓመት ነበር ለማለት ነው?
ነዘር በ7 ዓመቴ ነው የጨረስኩት።
በ7 ዓመት ማሻአላህ። ወደ ሂፍዝስ እንዴት ገባህ? የት መርከዝ ነበር የቀራኸው?
ወደ ሂፍዝ ብዙ እኛ ሀገር ላይ ሐፊዝ የለም ነበረ በሰዓቱ። ያው ብርቅ ትናንሽ ሰዎች ነበሩ፣ እነዛም ብርቅ ናቸው እና ያው የሂፍዝ ነሻጥ አለ። የገባሁበት መንገድ ራሴም እነሱን ሰማ ፍላጎት መቼም ያድርብሃልና ከዛሬ ስንት አመቱን እንጃ ወላሂ ባቲ ልሄድ ነበረ። ቤተሰብ ምናምን ጠየኳቸው፣ እሺ በቃ ምናምን ብለው ባቲ መርከዝ ተመዝግቤ ምናምን ሊወዳደር ስል ሳምንት ቀርቶት ልሄድ ስላቸው እንደገና ያው ህፃን ስለነበርኩ በሰዓቱ አይ እንደገና ሳሱና አትሄድም ምናምን ብለው አስቀሩኝ። ከዛ ከ2 ዓመት ካለፈ በኋላ እዛው ሀገራችን ላይ መርከዝ ተከፈተ። ቢላል የቁርአን ሂፍዝ ማዕከል ይባላል። እሱ ከተከፈተ በኋላ ያው ቀጥታ ተወዳደርኩ ምናምን እዛ ገባሁ። እዛ ነው ያፈዝኩት።
ማሻአላህ። ምን መርከዝ ነው?
ቢላል የቁርአን ሂፍዝ ማዕከል።
እዛው ነው ያለው?
እዛው ቻግኒ ነው።
ቻግኒ ነው ያለው?
እኔ ወደ ባቲ ልሄድ ባለሁበት ሰዓት አልተጀመረም ነበር፣ በተመላላሽ ነበር። ከዛ በኋላ ራሱን አሳድጎ ከ2 ዓመት በኋላ በአዳሪ መልክ ከፍቶ ተቀብሎ 30 ተማሪዎች ምናምን እዛ አወዳድሮ እዛ ገባሁ።
ማሻአላህ። ምናልባት ቁርአን በምትቀሩበት ሰዓት ተመላላሽ ከሆነ አታድሩም እዛው መርከዝ ማለት ነው እናንተ ጊዜ?
አይ ከኛ በፊት የነበሩ ነበሩ። እኔ ከመግባቴ በፊት ያሉት ተመላላሽ ነበሩ። ከዛ በኮሮና ዝጉ ሲመጣ ኮሮና ላይ ነው በአዳሪ እነዛንም የጀመሩት። ግን ከዛ እነሱን አስመርቆ ለሁለተኛ ዙር በአዲስ እንትን በአዳሪ ሙሉ በአዳሪ ጀመሩ ማለት ነው።
ማሻአላህ። ስለዚህ አንተ ያፈዝከው በአዳሪ ነው ማለት ነው።
እኔ ያፈዝኩ በአዳሪ።
አይ ደስ የሚል ነው። ቁርአን ሂፍዝስ ምን ያህል ጊዜ ፈጀብህ?
ቁርአን ለመሐፈዝ 83 ቀን ነው የፈጀብኝ። ወላሂ።
83 ቀን አጃይብ። በእኛ አሁን በወር ብናሰላው 2 ወር ከ25 ቀን አካባቢ።
ለሶስት ወር
የሚገርም ነው። ማሻአላህ አላህ ይጨምርልህ። እንዴት ነው ግን ይሄ እስኪ በአንዴው ማለት በ2 ወር ከ25 ቀን ማክተም እንግዲህ ቀላል አይደለም እና እንዴት ነበር ያቀራር system ህ?
ያው እንደ ማንኛውም ሰው ነው። ያው የቻልኩትን እንደ መርከዙ ግዴታ የሆነብን እንትን አለ። ለምሳሌ ማሐፈዝ ያው ማንኛውም መርከዝ ላይ ሁለት ሶፋ ማሐፈዝ ግዴታ ነው፣ በ10 ወር ምናምን አካባቢ ለመጨረስ ማለት ነው። ግን ያው ከቻልክ መጀመሪያ አንድ ጁዝም ከዛ በላይም ማሰማት ትችላለህ ከቻልክ አቅሙ ካለህ ማለት ነው። እና ያው እኔ አንዳንድ ጊዜ ሲገራልህም ከአንድ እጅም ታሰማለህ፣ እንትን ሲልህም ያው እንደ አቅማችን እያሰማን ያፈዝን ሞከርናቸው።
ማሻአላህ። ምናልባት የመርከዙ የቁርአን system ኡ ምን ይመስል ነበረ? ማለት በምን ሰዓት ምን ምን ነበር የምትቀሩት? ሲራዎችን ትማሩ ነበር?
አዎ፣ መርከዙ በአጠቃላይ ፕሮግራሙ ከጧት ሲጀምርልህ ከ2 ሰዓት ተኩል እስከ 4:30 ተስሚ ነው። ያፈዝከውን የምታሰማበት ሰዓት ነው። ከዛ ከ4:30 እስከ 5 ሰዓት እረፍት ምናምን ይኖራል። ከዛ በኋላ ሁሉም የየራሱ ፕሮግራም ይኖረዋል በግሉ። ሙራጃ የሚያደርግ ያደርጋል። ከዛ ዙሁር ምሳ ምናምን አለ፣ ቀይሉል አለ። ከአሱር በኋላ እኔ አሁን ብዙ ጊዜ ማፍዘው ከአሱር በኋላ ነው። ከአሱር በኋላ አፍዘዋለሁ የቻልኩትን ማለት ነው። አንዳንድ ጊዜ ሲገር አለ ከ5 እስከ ምናምን ከዛም በላይ ይታፈዛል። እንደ ቀኑ ወይም እንደ ቁርአኑ ነው። አንዳንድ ቦታ ሊከብድ ይችላል። ከአሱር በኋላ አፍዝና ከመግሪብ በኋላ ትንሽ አየዋለሁ ዝም ብዬ ገረፍ ገረፍ በአይኔ ምናምን እንትን ነውና እተዋለሁ። ከዛ በኋላ የራሴ ወይ ሙራጃ አደርጋለሁ ወይ ሌላ ፕሮግራም አለኝ። ከኢሻ በኋላም ልክ እንደዚሁ። ከዛ ሌይል ላይ ሌይል ስነሳለን 9 ሰዓት ላይ። ከዛ በኋላ የአሱር በኋላ ያፈዝኩትን እንትን እለዋለሁ፣ ትንሽ አደግመውና ያ ካለ እጨምራለሁ፣ ካለ ማለት ነው። ከሌለ ያን ወደ ማጥራት እገባለሁ።
አጃኢብ። በዚህ አይነት መልኩ ነው።
አዎ፣ በዚህ አይነት መልኩ። ከዛ
ምናልባት ተጅዊድ የምትማሩበት ነቅል የምታደርጉበት
አሉ የእንትን አለ ፕሮግራም። ይሄ የምነግርህ የኔን ነው፣ የመርከዙ የኔ ፕሮግራም። ግን የመርከዙ ቀን ቀን አለው። ተጅዊድ የምንማርበት ቀን አለ። ፊቅህ ሲራዎችን ምናምን የምንማርበት አለ። አሁን ሲራ የምንማረው ከዒሻ በኋላ ነው። ሁላችን ከዒሻ ፕሮግራም አለች፣ የሆነች ደቂቃ 30 ደቂቃ እናስቀርና ከፕሮግራሙ መጽሐፎችን የነቢያችን ሰለላሁ ዐለይሂ ወሰለም ሲራ ጨርሰነዋል። ትልቁን መጽሐፍ አማርኛ የተጻፈውን።
ረሂቅ አልመክቱም ይላል።
አዎ፣ ረሂቅ አልመክቱም ጨርሰነዋል።
ማሻአላህ። ምናልባት አሁንም ተመልካቾቻችን እንግዲህ እያዳመጡ እንደሚገኙና በ2 ወር ከ25 ቀን ወይ ደግሞ በ85 ቀን ቁርአን ሐፍዞ መጨረስ ሙዕጂዛ ነው ብዬ እላለሁ። በአሁን ሰዓት በተለይ በጣም ፈጣን ከሚባሉት ነው። እስካሁን ከጋበዝኳቸው ራሱ የመጀመሪያው እንግዳዬ ነው የምትሆነው በፍጥነት ቁርአንን በማሐፈዝ ማለት ነው። ቁርአንን ለማሐፈዝ የሚረዱን መንገዶችስ ምን ምንድን ናቸው ትላለህ እንዳንተ?
ቁርአን መሐፈዝ የሚረዱ መንገዶች ያው ብዙ አሉ። ነገር ግን ዑለሞች እንደሚያስቀምጡት ዋናውና ትልቁ የማስበው ከወንጀል መጥራት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ቃል ንጹህ ነው፣ የተከበረ ነው እና ልባችን እስካልጠራ ድረስ እኛ ጋር ሊቀመጥ አልችልም። ለዛም ነው ብዙ ሐፊዞች ወይም ሙራጃ ለመጥፋት የሚሞክረው ወንጀል በሚበዛ ሰዓት ነው። እና ከወንጀል ራሳችንን መቆጠብ ስላለብን ያው አንደኛ ዋናው የሚረዳው ይሄ ነው። ሁለተኛ ደግሞ ያው የሰው አእምሮ ሊለያይ ይችላል። ማለት ለአንዳንዱ የሚገራለት ቦታ ሊኖር ይችላል፣ ለአንዱ የቀለለው ለአንዱ ይከብዳል። ያው እንደ አእምሮ ሁሉ ማድረግ ያለበትን ነገር ካደረገ የሚከብደው ነገር የለውም። ግን ትግል ይፈልጋል። ተስፋ ሊያስቆርጥ የሚያስቆርጥ እንትን ሊል ይችላል። አሁን እኔ በ83 ቀን የጨረስኩት ነገር ግን ሱረቱ ጦሃ ላይ የሆነ አንቀጽ አንድ አንቀጽ ናት አልታፈዝ ብላኝ በቃ አልቅሼ አውቃለሁ።
አስቸገረች በጣም።
በቃ አንዷ አንድ አንቀጽ ነች። እሷን ለመሐፈዝ በጣም ተቸግሬ ማለት ነው። አንድ አይነት እንግዲህ እሷን አሁን አስለቅሳኛለች። በቃ ብላት ብቻ ስደጋግማት ስደጋግማት ሌሎች ጓደኞችም አሉ በቃ በጣም ነዘር ሁላ የሚያስቸግራቸው ነበሩ። ነገር ግን ያው እንደ ትግላቸው አላህ ሱብሓነሁ ወተዓላ ለኢን ሸከርቱም ለአዚደነኩም ነውና ብታመሰግኑ ይጨምራችኋለሁ ነው። ስለዚህ ታግሰው በጣም ነዘር ያስቸግሩ ነበር። ከዛ በኋላ ልክ ሳናስበው የሆነ ሰዓት ላይ ሁሉም ነገር ገርቶላቸው ቶሎ የጨረሱበት አጋጣሚ አለ። ሌሎች ጓደኞች ራሱ ማለት ነው። እና ጁህድ ይፈልጋል፣ ትዕግስት ይፈልጋል። ከዛ የራሳችን ከታገልን መቅራት ያለብን ከቀራን አሁን ሰዓት አለን። በነገራችን ላይ የመርከዙ ፕሮግራም አለ። ያን ሰዓት ብቻ ተጠቅሞ ሰው መለወጥ ይችላል። አንዳንድ ስልቹነት በቃ አይ እዚህ ጋር ሲከብደን ኧረ እኔ በቃ ሂፍዝ ከብዶኛል እኔ ለማሐፈዝ እንትን አልልም ምናምን ብለን ከተውነው ያው አይሆንልንም። ነገር ግን በሚያቅተንም ሰዓት ሂፍዝ በሚለንም ሰዓት በቃ ትዕግስት ይሄ እኮ ፈተና ነው ብሎ ከዛ በኋላ ያው መቼም بعد عسر يسرا ነው እና ከችግር በኋላ ድሎት አለ ምንጊዜም እና እንደዛ ተቸግረው እምቢ ብሏቸው ምናምን ከዛ በኋላ ሙራጃቸው አሪፍ ሆኖ ምናምን ቶሎ የጨረሱ አጋጣሚዎች አሉ። እና ዋናው ከወንጀል መራቅና ጁህድና ትዕግስት ነው። ይሄ ነው ብዬ የማስበው እንደኔ።
ማሻአላህ በጣም አሪፍ። ስለዚህ የመጀመሪያው ከወንጀል መራቅ ነው ማለት ነው። ለምን ወንጀልና የአላህ ብርሃን አንድ
ነጭና ጥቁር በአንድ ላይ እንትን።
ሁለተኛ ደግሞ ጅሁድ ያልከኝ መሰለኝ። አላህም ይናገራል ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና እያለና ጅሁድ ጥረት ማድረግ ሁሌ ያለ ስልቹነት ይሄ ይጠበቅብናል። በጣም ሽኩረን ኡስታዝ። ምናልባት ወደ ማሰገድ ልግባና ለመጀመሪያ ጊዜ ያሰገድከው እንዴት ነበረ? ወይ ደግሞ ወደ ማሰገድ ሀያትስ እንዴት ገባህ የሚለውን።
ወደ ማሰገድ ሀያት የገባሁት ያው ሀፊዝ የሆነ ሰው መቼም ያሰግዳል፣ ተራዊም ሆነ ምን ሶላት እንደገባው በእርግጥ አላውቀውም። ግን ከመግሪብ ከኢሻ ነው እንትን ያልኩት የጀመርኩት። መስጂድ ራህማን ይባል መስጂድ አለ፣ ትልቅ መስጂድ ነው። እዛ ላይ ነው ማሰገድ የጀመርኩት። Normal ሶላት ማለት ነው። ወደ ተራዊሑ በሰዓቱ እዛ መስጂድ ላይ አልገባሁም፣ ሌላ መስጂድ ላይ ነው፣ ሽሮ ሜዳ መስጂድ ይባላል። እዛ ነው ያሰገድኩት ያምና ረመዳን ማለት ነው፣ ያለፈው ረመዳን።
ከዚህ ጋር አያይዘን የምናነሳቸው ገጠመኞች ሌሎችም ርዕሶች አሉን። ሰዓት ስለደረስብን ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ከኡስታዝ አብዱልዓዚዝ ጋር ያለን ቆይታ እንደ ስኑ ነገሮች ይነግሩናል። በተለይ ሙዕጂዛ የሚሆነው ወይ ደግሞ እስካሁን ከጋበዝኳቸው እንግዶች መካከል ራሱ የመጀመሪያው ነው ማለት እችላለሁኝ። 2 ወር ከ25 ቀን ወይ ደግሞ 85 ቀን ነው ቁርአንን ለማሕፈዝ የፈጀበትና አጃይብ ነው። በዛ ላይ አሁንም እንደምንመለከተው እሱም ገና ወጣት ነው ወይ ደግሞ ልጅ ነው ማለት ይቻላልና አልሐምዱሊላህ የሚያሰኝ ነው። ኡስታዝ ቅድም አቁሜ የነበረው ስለ ሶላት አጀማመርህ የት ነበር ያሰገድከው የሚለውን ጠቅሼ ነበረ። ሶላት ተራዊህ በማሰገድ ሀያት ላይ የገጠሙህ ገጠመኞች ካሉ ብታጫውተን።
ሶላት ተራዊህ ላይ እና ያው ሳሰግድ በሌላ ሶላት ላይ፣ ሶላት ተራዊህ ላይ አንድ ጊዜ ያው ሁሌ አናሰግድም፣ የሆነ የሚመደብ ሰው አለ። ያ ሰው በ2 ቀን አንድ ጊዜ ሊደርስብህ ይችላል እንደዛ እና መጨረሻው ቀን ይመስለኛል ረመዳን የእሱ ተራ ነበረ። ከዛ አልገባም አለኝ። አንድ አሰገድና ግባልኝ። እኔ በዛ ሰዓት የኔ ተራ እኔ ቀድሜ አሰግጄ ነበር እና እሱ ቀጣዩ ቀን ላይ ነበረ። ከዛ አንድ እሱ ወደ መጨረሻው ስድስት አሰግዶ ሌላ አራቱን ሌላ ሰው ነው የእሱ አራት ነበር የቀረው፣ ሁለቱን አሰግዶ በቃኛልና ግባልኝ። ከዛ እኔ አልተዘጋጀሁም። ከዛ ገባሁና እኔ የመሰለኝ ሁለተኛው ላይ የምገባ ነው የመሰለኝ። ከዛ አራት የቀረን የመሰለኝ እና ቁርአኑን የቀረኝን ለአራት ከፍዬ አራት ረካ አሰገድኳቸው። 10 የሚሰገደውን 12። ከዛ እነሱ ዊትር እንትን እያልኩ መስሏቸው ነው ቶሎ ዊትር ተከታዮች ማለት ነው። እና ከዛ ተመልሼ እንደገና ዊትሩን ሶስት ጨምሬያቸው 15 አካባቢ አሰግጄ እኔ አልታወቀኝም። ኋላ ነው የሚነግሩኝ። ትካልከው
እንዳለ ተከተሉ ዝም ብለው
እነሱማ ያው አንድ ሁለት ረካ ጨመርኳቸው። አንድ ጊዜ ደግሞ መርከዝ ላይ ነውና በማሰግድበት ሰዓት ያው ያጋጥማል መሳሳት ምናምን ነገርና ጠፋኝ። እያሰገድኩ ቆምኩኝ ጠፋኝና ከዛ አንድ አያ ዘሎ ነገረኝ ከኋላ ያለው ልጅ። እኔ ደግሞ ቁርአኑ አፌ ላይ ያለ ግን አልወጣልኝ ብሎ አንዳንድ ጊዜ ያቅታልና ልክ እዛ አልወጣልኝ ብሎ አንድ አያ መዝለሉን አውቃለሁ ግን አቃተኝ ማለት ምን ብዬ ላውጣው? ከዛ ይደግምልኛል ከላይ ጀምርና አሁንም ቆም እላለሁ። ከዛ እንትን ይለኛል አሁንም ያን ዘሎ ይነግረኛል። ዳል አይደል እርግጠኛ በኩና ከያሰገድኩ አይደለም አልኩት።
አላሁ አክበር።
እኔ አልታወቀኝም እና በቃ ሲደጋግምብኝ እርግጠኛ አይደለም እርግጠኛ ነኝ እንደ ያ አንቀጽ እንዳላለ አንድ አያ እንደዘለለ እርግጠኛ ነኝ።
አይደለም
እሱ ደግሞ ይደግምልኛል። ያን ማለት ያቃተኝ መስሎት ይደግምልኛል። አይደለም አልኩና ከዛ መጣልኝ እንደገና አስተካክዬ እንትን አልኩት ማለት ነው።
የሚገርም ነው። አንዳንዴ እንደዚህ አይነት እንትኖች ይፈጠራሉ። ከኋላ ያለው አስተካክላለሁ ብሎ ወይ ደግሞ እንትን አለ ብሎ ይሞክራል። የባሰ እንደውም ልታበላሽ አንተ ደግሞ ውስጥህ ቁርአኑ እንደዘለለ እያወቀ ለመቀጠል ትንሽ ከበድ ይልሃል። ትክክል ትክክል። በዚህ አጋጣሚ ምናልባት ተመልካቾቻችን በየመስጂዶቻችሁ እንግዲህ ሶላት ተራዊህ ሲሰገድም ሆነ በማንኛውም ሶላት ላይ ስታስተካክሉ በቻላችሁት መጠን ሙሉ confidence ኡ ቢኖራችሁ ስለ ሱራው የሚመከር ነው። ምክንያቱም እንደ አብዱልአዚዝ አይነት እንትኖች ክስተቶች እንዳይፈጠሩ ማለት ነው። አብዱልአዚዝ እንዳጫወተን ከሆነ አይደለም ነው ያለው፣ እያሰገደ ነው እንግዲህ ግን ተመስጧል ሰው ሄዷልና አጃይብ ነው። ወደ ቁርአን ልመልስ አሁንም እና ቁርአን ላይ ተፈኩር ተደቡር የምንላቸው ነገሮች ይኖራሉ። አንዳንዴ ተመስጠህ የምትቀራበት ጊዜ ይኖራል። ማለት ከአላህ ጋር ነው የምናወራውና ያንን ጊዜ አንተ እንደው እንደግልህ ቁርአንን በምታነብበት ሰዓት በጣም የሚያስደስትህ የቁርአን አያ ወይ ደግሞ ተጽዕኖ የፈጠረብህ የቁርአን አያ ካለ እስኪ።
ያው እንግዲህ የሚያስደስተኝ የቁርአን ስለ ጀነት የሚያወራው ነው። ስለ ጀነት ብዙ ቦታ ላይ አለ። በጣም የሚያስደስቱ ማለት imagine የማታደርጋቸው ነገሮች ጀነት ውስጥ እንዳሉ ስትሰማ ያ ደስ ይላል በጣም። ማለት አሁን ሱረቱል ፉሲለት ላይ አሁን ያለው ولكم فيها ما تشتهي أنفسكم ولكم فيها ما تدعون ማለት ልብህ አይንህ የሚያስበው ነገር፣ አይምሮህ የሚያስበው ነገር የሚመጣልህ ቦታ አሁን አስበው ራሱ አታውቅም። وفيها ما تشتهي ነፍስ የምትከጅለው አለ፣ وتلذ الأعين አይን እንትን የምትለው በቃ የምትስለው አይምሮ አለ ያለ ያ ሁሉ የሚመጣልህ ቦታ ነው። እና እንደዚህ ስለ ጀነት የሚያወሩ ብዙ አንቀጾች በጣም ደስ ይለኛል። ያው ሁሉም ሰው ደስ እንደሚለው
የደስታ ምንጭ ናቸው። መርሐባ። ከዚህ ጋር አያይዘን ደግሞ እስኪ አሁን ደስ የሚልህ ነገር አይናል። ቁርአን ደግሞ በምትቀራበት ሰዓት ላይ እንደው ከበድ የሚልህ፣ ቀልብህን ፍራቻ የሚሰማት፣ አይኖችህ ወደ ማንባት የሚያመሩበት የቁርአን አያዎችስ ይኖራሉ?
አሉ። የሚያስፈራ ያው የጀሃነም ነው። ግን ከጀሃነም ሆኖ ሱረቱ መርየም ላይ ያለው አንቀጽ ያስፈራኛል ትንሽ። ማለት ጀሃነም ሁሉም ሰው ወርዶ ከዛ በኋላ እዛው የሚቀርም እንዳለ እንደገና የሚወጣም እንዳለ ለማየት ይመስለኛል ካልተሳሳትኩኝ። ዋሪኦ ኩሉ ምንድን ነው የሚለው አንቀጹ? ثم ننجي الذين اتقوا ونذر الظالمين فيها جثيا የሚለዋል። አላህን የሚፈሩን ሰዎች ነፃ ይወጡና ነፃ እናወጣቸውና በዳዮችን እዛው እናስቀራቸዋለን የሚለው አሁን ይሄ በጣም እንትን ይለኛል፣ ያስፈራል። ሁሉም ሰው ዋሪዱሃ የሚለው በቃ ይወርዳታል ሁሉም እና ይሄ በጣም እንትን ይለኛል። ሁሉም ሰው ጀሃነም ወርዶ አላህ ከሚቀሩት እንዳንሆን አላህ ነፃ ያውጣን ሁላችንም። ثم ننجي الذين اتقوا ከነዚህ ያደርገን አላህ ሱብሓነሁ ወተዓላ። እና የጀሃነም ብዙ የሚያስፈራውት አለ። የውመ ነቁሉ ለጀሃነም አለ፣ ጀሃነም አልጠገብኩም ትላለች ማለት ያን ሁላ ሰው እንኳን አስገብታ የውመ ነቁሉ ለጀሃነም ሀል ኢምተልእቲ ሞላሽ እንዴ በምንላት ሰዓት ሀል ሚን መዚድ ኧረ አልሞላውም እንደውም ጭማሪ አለ ወይ ትላለች። እና አላህ ከጀሃነም ይጠብቀን ሁላችንም። ይሄ እነዚህ በጣም እንትን ይሉኛል ትንሽ።
በጣም የሚገርም ነው። ጀሃነም እንዳልገባ ብለህ ትፈራለህ። ለምን ሰሃቦቹ ከነበሩበት ከኢባዳ ልቅና አንጻር ስታዩ እኛ እዚህ ግባ የሚባል አይደለምና እንዳልከውም ጀሃነም ሲነሳ እኔም የጀሃነም እንዳልሆን የሚል ስጋት ይዛል። አላህ መጀመሪያ ሲፈጥር ደግሞ አንተ ቅድም አንስተኸዋል፣ ቃል ገብቶላቸዋል። ጀነትንም እሞላሻለሁ ጀሃነምንም እሞላሻለሁ ብሏል። ለዛ ነው ሱረቱ ቃፍ ላይ ቅድም ያነሳው ላይ የውመ ነቁሉ ሊጀሃነም ሀል ኢምተለት ሞላሽ እንዴ ይላታል የቂያማ ቀን ጀሃነም ያን ሁሉ ጀሃነም የሚገባው ሰው በሙሉ እንዳለ ገብቶባት በቃኝ አትልም። ሀል ሚን መዚድ ተጨማሪ አለ እንዴት አለች። አሁን ይሄ ማለት በጣም የሚያስፈራ፣ አላህ ይጠብቀን። አሜን አሜን። ኡስታዝ እስኪ ምናልባት እዚሁ አያይዤ ቁርአን ቅራልን እና ቀልባችንን ረጠብ አድርግልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
ጀዛከላሁ ኸይረን፣ አላህ ይጨምርልህ። ደስ የሚል ሰውት ነው። እንደዛውም ተጅዊዱ በጣም ደስ የሚል ነው። አላህ ይጨምርልህ፣ አላህ ይጨምርልህ። ድጋሚ ኡስታዝ፣ ምናልባት አያይዤ አሁን ከዚህ ጋር ማነሳልህ ቁርአን ውድድሮች ተደርገው ያውቃሉ በተለያዩ ቦታዎች ላይ እና አንተ እንደ ግልህ እንደው እንደ መርከዝ ሊሆን ይችላል እዛው ወይ ደግሞ የተለያዩ መሳጅዶች ሊሆን ይችላል አጋጥሞህ ያውቃል ቁርአን ውድድር?
ቁርአን ውድድር ያው መርከዝ ላይ ሁሌ አለ፣ በየወሩ አለ፣ የሙራጃ ፈተና አለ። ነገር ግን በስታንዳርድ ደረጃ አሁን ዘንድሮ ነው እንትን ያልኩት አልማሂር ዓለም አቀፍ የኦንላይን ውድድር ሁለተኛ ዙር ላይ ተሳትፌያለሁ።
የዛሬ ዓመት የነበረው ማለት ነው።
አዎ፣ የዛሬ ዓመት የነበረው ዘንድሮ አሁን ሰሞኑን የዘንድሮ እንትን ብያለሁ እና አላህ ካለ እናሸንፍ ይመስላል።
የዘንድሮንም
ወደ ሶስተኛ ዙር እንትን ብለናል።
ደስ የሚል ነው። መርሐበን። ሰዓታችንን ወደ መገባደዱ ስለደረሰ ማስተላለፍ የምትፈልገው መልእክት ካለ?
ማስተላለፍ የምፈልገው ያው ረመዳን 20ኛው ቀን ላይ እንደመሆናችን እስካሁን ያለፉትን ቀናቶች ተጠቅመንባቸው ከሆነ አልሐምዱሊላህ አላህን እድሉን ያመቻችልን ያገራልን። ነገር ግን እስካሁን ያሉትም አልፈውን ከሆነ ያው አላህ አልወፈቀንም ወይም እኛ በእኛ ዝንጉነት ምክንያት ነው ያለፉን። ነገር ግን 10 ቀናቶች ይቀሩናል። በእነዚህ 10 ቀናቶችም አንድ ውድ የሆነች ሌሊት አለች፣ ሌሊተል ቀድር። እሷን አላህ ይወፍቀን ለሁላችንም። እና በዚች 10 ቀን ውስጥ አላህ ሱብሓነሁ ወተዓላ ከጀሃነም ነፃ የሚልባቸው ቀናቶች ናቸውና ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ረመዳን መጥቶ ወንጀሉን ያላስማረ በአፍንጫው ወይም ይዋረድ በአፍንጫው በአፍጢሙ ይደፋ ስላሉ እና ከነዚህ ሰዎች አሁን ጅብሪል ነው ይሄን ዱዓ ያደረገው፣ ነቢያችን አሚን ያሉት። ጅብሪል ዱዓ አድርጎ ነቢያችን አሚን ብለው ደግሞ የማይደርስበት ምንም አይነት ምክንያት የለምና ይህንን ወር ተጠቅመንበት ወንጀላችንን አስምረን ማለፍ አለብን። ምክንያቱም ቀጣይ ላንደርስ እንችላለን፣ አናውቀውም። አይደለም ቀጣዩን የአሁን ላንጨርሰው እንችላለን እና የአሁኗ moment ናት የኛ እድልና የኛ last chance ሊሆን ይችላል። ይሄ የመጨረሻ በቃ ሶላት እንኳን ስንሰግድ ይቺ የመጨረሻችን ናት ብለን አስበን መስገድ እንዳለብን ነው የሚያስቀምጡት። እና የአሁኑ ረመዳን የመጨረሻችን ሊሆን ስለሚችል አምና እኛ ጋር ሰግደው ጾመው ነገር ግን አሁንም ዛሬ ዘንድሮ የሌሉ ስንት ወንድሞቻችን እህቶቻችን አሉ። እኛም ደግሞ ቀጣይ መድረሳችንን አናቅም። የአሁኑን መጨረሳችንን ስለማናቅ የአሁኗን ሰዓት እንጠቀማት እላለሁ። ይህንን አላህ ሱብሓነሁ ወተዓላ ከጀሃነም ነፃ ከሚላቸው ባሮች አላህ ያድርገን። በእኔ በኩል ጨርሻለሁ።
ሹክራን ኡስታዝ፣ ጥሪያችን አክብረህ እንግዲህ እዚህ ድረስ ስለመጣህ በእኔም በአፍሪካ ቲቪ ስምም ከልብ አመሰግናለሁ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ከኡስታዝ አብዱልአዚዝ ጋር የነበረን ቆይታ ይሄን ይመስላል። ኡስታዝ አብዱልአዚዝ ሰፊ ነገሮችን አንስቷል። አንዳንዴ ቁርአንን እንደፈለግን ማሐፈዝ የምንችለው ፍጥነቱ ሊኖር የሚችለው የመጀመሪያው ደረጃ አላህ ሱብሓነሁ ወተዓላ ሲያገራልን ነው፣ የእሱ መሻት ሲኖርበት ነው። ሁለተኛ ከወንጀል መራቅ ይጠበቅብናል፣ በሰፊው ያነሳልን። ሶስተኛ ደረጃ ደግሞ ጅሁድ ያስፈልጋል በሚል በሰፊው አብራርቶልን ነበርና ተጠቃሚዎች እንደምንሆን ተስፋ አድርጋለሁኝ። የዛሬ የነበረን ፕሮግራም ይሄን ይመስላል።